ይችን በደንብ አጥንተህ እንድትጀናጀን እፈልጋለሁ። አላ
አንቺ ጋር አይደል የምትጀናጀነው?
ነው እና አሰላሙ አለይኩም ወራህመቱላሂ ወበረከቱ። ሰላም እንዴት ናቸው? አወልና የሰአዲ ቶፕ ተከታታዮች፣ እኛ አለን አልሐምዱሊላህ ደህና ነን። እናንተሳ ስራ፣ ጤና ሁሉ ሰላም ነው ወይ? ከኛ ጋር ሁሉ ሰላም ነው። በቲክቶክ እና በዩቲዩብ ማለት ነው። አወል ከምን ደረሰ፣ ምን አክባር አለ፣ ምን አዲስ ነገር አለ ምናምን የምትሉኝ ያላችሁኝ ብዙ ሰዎች ያላችሁና ዛሬ አወልን አቅርቤላችኋለሁ። እሱ መስመር ላይ ነው። ምን አዲስ ነገር እንዳለ እሱ ይነግረናል። እና ደህንነትህን ንገራቸው፣ ሰላም በላቸው መጀመሪያ። እሺ።
እሺ፣ በመጀመሪያ ስለጠየቃችሁ በጣም አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድ አወል አንሻዳ ዩቲዩብ ቻናል ጓደኞቻችንና ተከታታዮቻችን እንዴት ናችሁ? ሰላም ናቸው? ከኛ ጋር ሰላም ነው አልሐምዱሊላህ። እና እንግዲህ ያው አዲስ ነገር ለጊዜው ያው ምንም ነገር የለም እኛ ጋር። ግን ያው ከ3 ቀን በፊት ኤምባሲ መጥቶ ነበር እዚህ ማለት ነው። ኤምባሲ መጥቶ ነበርና ከ3 ቀን በፊት አሁን እዚህ ያሉት ከመዲና የመጡት አሁን መዲና 3 ወር አድርገዋል። እዚህ እንደገና አንድ ወር፣ አሁን አንድ ወር ሆነን እዚህ ከመጣን 4 ወራቸው።
ከመዲና የመጡት ማለት ነው።
ከመዲና የመጡት ማለት ነው። 4 ወራቸው ነው። ገና አንድ ወር ከ20 ቀን ነው። ግን እነሱ አሁን ሲጠይቁት ገና የ11ኛው ወር አልጨረስንም፣ ወደ 10ኞቹ ወር አልገባንም፣ የ11 ወር የሆናቸውን አልጨረስንም እና ያው እናንተ አሁን 4 ወር ከሆናችሁ ገና 10 ወሮቹ ስላሉ አንድ 6 ወር ምናምን ትቆያላችሁ ነው ያለን።
ያኔ አራት ወሮቹ አንድ 6 ወር ምናምን ይቆያሉ። እዛ ወዲህ ያኔ መብረር የለም ምናምን ተብላችኋላ።
ከዛ ወዲህ ያኔ መብረር የምችል አይመስለኝም እና ያኔ 10 ወር ነው አስተን ያሉ እሱ እና ብዙዎቹ ያኔ ተነስተዋል። ራሱ ያኔ ተናዶ ምናምን ተስፋ የመቁረጥ ስሜት ራሱ አሳድሮብን ነው የሄደው እሱ ማለት ነው። እኔ ገና 2 ወር ስላልሞላኝ አልጠየኩም።
እሺ፣ ያኔ አራት ወሮቹ እሺ፣ እና የአራት ወሮቹ 6 ወር ምናምን ከተፈረደ እና ያንተ ገና 2 ወርህ ነው። ስንት ወር በስንት ወር ውስጥ እሄዳለሁ ብለህ ታስባለህ?
እኔም ያው ታዲያ እንግዲህ ምን አስባለሁ
ማለት ጨምርበት እንጂ እነሱ 6 ወር ከተባሉ ያኔ ያንተ 8 ወር ሊሆን ነው ማለት ነው እኮ።
አዎ፣ በስር ከሆነ እነሱ 6 ወር ሲሆን የኔ 8 ወር ሊሆነው በ2 ወር ከ10 ቀን ምናምን ስለሚበልጡኝ ማለት ነው።
ግን በጣም ከባድ ነው ወላሂ። ይሄን ስሰማ እኔ እንዴት ባይነግሩን ይሻላል ነበር ያልኩት። ያኔ ባይነግሯችሁ ማለት።
እዚህ ጋር ባይነግሩን ይሻል ነበር። ምክንያቱም ተስፋ ቆርጠዋል። አሁን እንግዲህ እንደሚባለው ጭማሪ ጠይቀና ምናምን እያሉ ነው ብለዋል ኤምባሲዎቹ። እሱ እዚህ መጥቶ ያለነት ነው አሁን 6 ወር ትቆያላችሁ ምናምን እንደሆነ ሄደው እሱ ማለት ነው የአራት ወሮቹ እና አሁን ያኔ እንበራለን የሚቀጥል እንደውም አሁን በምርጫው ምክንያት ይዘጋል ምናምን እየተባለ ነው። ያኔ ምርጫው በፖለቲካው ጉዳይ ማለት ነው።
ያኔ ምርጫው ተመርጦ እስከሚያበቃ ነው ይዘጋል የተባለው።
ያው እንደዛ ነገር ምናምን ይወራል። ያው እውነት ነው ውሸት እንጃ ብቻ ያው እሱ ከተዘጋ መስከረም ነው ማለት ነው የሚጀምረው አንዴ ከተዘጋ።
አይዟችሁ፣ ያኔ ዱአ አድርጉ ሮመዳንን አገራችሁ እንድጾሙ ምናምን።
በጣም ተስፋ ነበረና ግን ኤምባሲ መጥቶ ያው ከ6 ወር ወዲህ የምትሰሩ አይደላችሁ ምናምን ስላለ ብዙዎቹ ተስፋ ቆርጠዋል። ያው
ግን ማለት የለበትም ነበር ማለት ቢያንስ 6 ወር የሚያድርባችሁ የሚፈጅባችሁ ቢሆን ቢያንስ ከ2 ወር በኋላ ምናምን ትገባላችሁ ኢንሻአላህ ብሎ ማረጋጋት እንትና ማለት ተስፋ መስጠት ነበረበት።
ለጭንቀታችንማ እንደዛ ይችል ነበር፣ ግን ተጽዕኖ አሳደረብን እንጂ ጭራሽ።
በጣም ከባድ ነው። ያኔ ተጽዕኖ ነው የሚያሳድረው። ቀላል እንኳን አይደለም እናንተ እኔ እዚህ ራሱ ያኔ ረመዳን ድረስ ቢበሩ እያልኩ ተስፋ ነበረኝ።
ራሱ እስከ ረመዳን ሁላችንም አሁን እዚያ ላይ እስከ ረመዳን እንፈራለን። በሳምንት ራሱ ተስፋ ያደረገ ነበር አይደለም ረመዳን ግን 6 ወር ካለ ወዲህ አሁን ብዙዎች ተስፋ ቆርጠዋል።
አይዟችሁ እንግዲህ አላህ እናንተ ጋር ይሁን። እነሱ ባሉት እኮ አይሆንም። በእርግጥ አላህ ያኔ ሁሉንም ነገር እንትን ይለዋል ብዬ አስባለሁ። ያምቻቸዋል።
ኢንሻአላህ እንግዲህ ተስፋ አለን። እናንተም ዱአ አድርጉልን።
እና ብዙ ሰዎች እንደ ይሄን ተጨንቀው ምናምን ቪዲዮ በለቀቅኩ ቁጥር ብዙ ሰዎች አሉ የሚጠይቁኝ ስለ አንተ። ያው እንግዲህ ካወል ሰማችሁ መልሱን።
ስለጠየቃችሁ ከልብ አመሰግናለሁኝ። ያው እንግዲህ ያው ለጊዜው ያለው ይሄ ነገር ይኸው ነው።
በጣም እሺ፣ እና ደግሞ ሌላ ስራ ወልና እኔ ልንሰራ አስበናል። እሱ ምንድን ነው ንገራቸው።
እና ደግሞ አንዳንድ እህቶች ማለት ነው እንደዚህ አወል እስር ቤቱም ሆነ ያው ስለምታውቁ የገባችሁ የኔ ባል ከገባ 3 ወሩ 2 ወሩ ደውሎ ያውቅ ምናምን የምትሉ ሴቶች አላችሁ ማለት ነው። የኔ ሹመ አወል ይሰማል ሹሜ ሲገብቶ ደውሎልን አያውቅም 3 ወር ሆነው 4 ወር ሆነው የሚሉ ሰዎች አሉና ለምንድን ይመስላል የማይደውሉት?
ያው እንግዲህ ያው እንደምናየው ከሆነ አጋጣሚ ነገር ነው። ምክንያቱም አሁን ስልክ የማይገባበት ቦታ አለ።
ጭራሹን ክሻፍ ምናምን የማይገባበት ማለት ነው።
ከሻፍ ምናምን ይዘው መግባት የማይችሉበት እንደውም በተለይ አሁን ከሳምንት በፊት አሁን security ጠባቂዎች ማለት ነው፣ security የሚባሉ አሉ ጠባቂዎቻችን የሚጠብቁ ንብረት ነው።
ዘበኛዎቹ ማለት ነው የእናንተ።
እነሱ አሁን ስልክ ይዘው መግባት ይችሉ ነበረ። ያው ስልክ እያዩ ነበር የሚውሉ ቁጭ ብለው ማለት ነው። በመስታወት እናያቸዋለን። እና አሁን ግን ከ5 ቀን ከ6 ቀን ወዲህ ተከልክለናል ብለዋል። እኔ ያው ስልክ ለማስገባት ስለምፈልግ ካሜራ ያለው ስልክ እሱን ለማስገባት ሄደው እኛ ራሱ ተቀምጠናል። ምንም ስልክ መያዝ አንችልም። ከውጭ ስንገባ ምንም security ያኔ ስልክ አይይዝም እየተቀሙ ማለት ነው። እና ተፍትሽ ከባድ ምናምን ነው ያለው። እና አሁን ላይ ደግሞ ከሻፍ ምናምን
እሺ ቆይ ግን እናንተ ይፈቀድላ ያውቃሉ እናንተ ክሻፍ ምናምን እንደያዛችሁ?
ያው ሁሉም የሚያውቅ አይመስለኝም። ያው እዚህ ውስጥ ያሉት ያኔ ይለያያል። እንደ እስር ቤት አሁን አሊፋ የሚባል አለ እና አሁን እኛ አሊፋ ያለ ነው እና ዳን የሚባለው እስር ቤት አሁን ስልክ አይገባም ብለዋል። እና ያው ስልክ ከሻፍ ምናምን የማይገባበት አለ፣ ይህን በተፍትሽ የሚገቡበት ማለት ነው። እዚህም በተፍትሽ ነው፣ ግን ጽዳት ሰራተኞቹ እየደበቁ እነሱ እያስመሰሉ ያመጣሉ። እያመጡ ነው የሚሸጡ እነሱ እያስመሰሉ ማለት ነው። እና አሁን እንደዚህ አይነት አጋጣሚ ነው። ሌላ ችግር ኑሮ ሳይሆን ያው ስልክ አለመግባት ወይም ደግሞ መግዣ ሳይይዙ ተገቡ ምናምን ነው። እና ሸሪሃም ደግሞ አሁን እነዚህ እዚህ እኔ ጋር ያሉት አሁን ከመዲና ሲመጡ መጀመሪያ
ቆይ ግን እሺ አንድ ጥያቄ፣ ከመዲና ነው የሚያመጡት ሸሪሃ ማለት ነው አይደል?
እንደዛ ሳይሆን ከመዲና የመጡት ሸሪሃ ይዘዋል። ከመዲና የመጡት የጀዋላቸውን እያወጡ ሲመጡ ወደዚህ ጀዋላቸውን ስለሚሰጡ እያወጡ እየጠቀለሉ በኪሳቸው ይዛቸው ይዘው ገብተዋል። ግን ብዙ ጊዜ ሆነ አሁን እኔ ለምሳሌ ስመጣ ሸሪሃ የለኝም። ግን እዚህ ነው አሁን እኔ ሸሪሃ ያገኘሁት ከእነሱ ማለት ነው። እና አሁን ይዞ ሸሪሃ ምናምን ይዘው ሳይገቡ ይቀሩና ከውጭ የሚሸጥ ምናምን ያጣሉ። አሁን እንደዚህ አይነት ነው እንጂ ከበድ ያለ ችግር ምናምን ኑሮ አይደለም።
እሺ በቃ ደግሞ እናንተ class እንዴት ነው ግን ብር ሊሰጣቸው የተቻለው? ሌሎቹ ቦታ ይደርሳቸዋል?
ብር እኮ ዝም እኮ አይገባም። አማና የሚባል አለ እና አማና ቦታ ነው የሚቀመጠው። እኔም እዚህ ይዘው የገቡ ነበሩና ደብቀው ይዘው የገቡ እነዛ ናቸው የቀየሩ የገቡ።
ለዛ ነው። Okay።
ቀይሬ ነው እንጂ ቀጥታ ብር ተልኮ እጃቸው አይደርስም።
አይደርስማ። እኔ የሚደርስህ እንደሆነ ምናልባት አንዳንድ ሰዎች እንደዛ እንዳደርሱ ብዬ ነው የሚደርስ ከሆነ።
አይደለም፣ እንደዛ ሳይሆን እዚህ ይዘው የመጡ ነበሩና ደብቀው አስገቡ። እነሱ ቀይረው ነው። ግን አሁን የሚቻለው እነሱ አማናት ይገባላቸዋል። ሲወጡ ሊበሩ ሲሉ ነው የሚያገኙት። ከ500 ብር በላይ ይቻላል መግባት። ከዛ በላይ ከሆነ ግን ሲወጡ ሊበሩ ሲሉ ነው የሚያገኙት ስልክ የሚሆን ልብስም ማለት ነው።
እና ሰላም ናቸው፣ አትሰቡ። እንደዛ ነው።
ሰላም ናቸው፣ አትሰቡ።
ዱአ አድርጉ ብቻ ወደ ሀገር ቶሎ እንዲገቡ።
አዎ። እና አሁን ልንሰራ ያሰብነው ደግሞ ምንድን ነው ጀምረሽ ነበር?
አዎ፣ አወልናን የሆነ ስራ ልንሰራላቸው አስበናል። እሱ ምንድን ነው? ጅንጅን፣ ስለ ጅንጅን።
ርዕሱ ነው።
አዎ፣ ርዕሱ ጅንጅን ነው። ምንድን ነው ብቻ በጅንጅን።
ያው ርዕሱ ጅንጅን አደረግሽው እኮ። ጅንጅን ከሆነ ግን ጅንጅን ስትይ ምንን አስመልክቶ ነው?
ጅንጅን ብዙ ጊዜ ሳኡዲ የአረብ ሀገሮችን በተለይ ሳኡዲ ላይ ያተኩራል። ጅንጅን ምን አለ ተጀናጅነህ አግብተህ ምወልድ ያለ ደግሞ ተጀናጅ ነው ብሎ መጨረሻቸው የማያምር አለ። እንደዚህ አይነቶችን ልንሰራ እንፈልጋለን።
እሱን ነው የምንሰራው። ስለዚህ እኔ ወንዶቹን አሁን ልምምድ ላድርግ ለትወናው ማለት ነው።
ምን ምን እንደሚሰሩ አማክራቸው እስኪ። እነሱ ወንዶችን ተጀናጅነህ ታውቃለህ እንዴ? ቢያንስ ከ80 በላይ ያሉ አይደል? 80ዎቹንም ያኔ አንዳንዶች ናቸው ባይጀናጀኑ ከሶስት
80 በላይ ዝም ምን ያደርጋል? 80 በላይ አስለኝ ጅንጅን የሚያውቅ አይመስለኝም። አሁን እዚህ ወጣት ስለሆኑ ብዙዎቹ፣ ስለዚህ ከእነሱ ጠይቃለሁ። አንዳንድ የዛ ሀገሩን እኔ የምችልበታለሁ፣ ችግር የለውም።
እኮ
ግን አሁን ኢትዮጵያ ሆኖ አረብ ሀገር ስለመጀንጀን ከሆነ እኔ ሞክሬው አላውቅም። ለዚህ ነው ለዚሁ ችግር የለም።
እኮ ላ ብዙ ሰዎች አላ ባፍ የሚመቱ ምናምን እንደዛ እና ተጀናጅነህ ምን አድርገህ ታውቃለህ? ምን አሞኝተህ ምን ሸውደህ ወይስ ምን ተሸውደህ ምናምን በለው አማክራቸው።
ስለዚህ ልምምድ ላድርግና ልቀበሳ።
ደግሞ ሲቀጥል ደግሞ የኢትዮጵያ ጅንጅን፣ የኢትዮጵያ ወንዶች የአረብ ሀገር ሴቶችን ገባ።
እኮ እኔም እኮ የምለው አሁን የኢትዮጵያ ሆኖ የአረብ ሀገርን ሴት ለመጀንጀን ስላልሞከርኩት ልጠይቅ፣ ግን እዚሁ ሳኡዲ ሆኖ ለሳኡዲ ሴት መጀንጀን እችልበታለሁ።
ቆይ፣ እኛ የምንሰራው ስለ ጅንጅን አብዛኛውን የሚሰራውን ነው፣ አብዛኛው ሰው ያደርገዋል ብለን የምናስበውን ነው የምንሰራው።
እኔ በእውነተኛ ህይወት ላይ የተመሰረተ ነው።
ያኔ አብዛኛው ሰው ላይ እንዲህ ያለ ነገር ተፈጽሟል፣ እንደዚህ ያለ ነገር ይሆናል ብለን የምናስበውን ነገር ነው የምንሰራው ማለት ነው። እና የኢትዮጵያ ወንዶች ብዙ ጊዜ የሚጀናጀኑት የአረብ ሀገር ሴቶችን ለምን እንደሆነ የታወቀ ነው። እንድነግርህ ነው እንዴ?
ስለዚህ አሁን አንቺ እኔ
መጀመሪያ የምንሰራው የኢትዮጵያ ወንዶች አረብ ሀገር ያሉ ሴቶችን እንዴት እንደሚጀናጀኑ፣ ምን እንደሚሉ፣ መጨረሻቸው ምን እንደሚሆን ይሄን እንሰራለን። ከወደዳችሁ ደግሞ የአረብ ሀገር እዚህ ሳኡዲ ላይ በተለይ ሳኡዲን ያተኩራል። እዛ ያንን ጅንጅን
ብቻ ግን ከተመቻቸው part one ን አይተው part two ያጠናክሩን፣ like፣ subscribe፣ share ያድርጉን እንጂ እኔ ለእነሱ ዘና ለማድረግ አጥንቼ በደንብ ትወናውን እንዲስቁና እንዲዝናኑ እንዲሁም እንዲማሩበት እና ላለመጥፋት እኔ መስራት የምችለው አሁን በስልክ ነው። ስለዚህ ያው ክሻት ላይ እና በስልክ ነው መስራት የምችለው። በስልኬ ያው የቻልኩትን ያህል ቢሮ እነሱ ፈታ ለማድረግ እዘልቃለሁኝ ልምምድ አድርጌ ማለት ነው። ስለዚህ እንሰራዋለን።
ኢንሻአላህ እነሱም እንደሚወዱት። በነገራችን ላይ ጎኔ ናቸው፣ አላሳፈሩኝም። የኛ ዩቲዩብ ተከታታዮች ማለት ነው። የኛ ቤተሰቦች በጣም አሪፍ ናቸው። ወላሂ አቃወራው አሉ፣ እያበረታቱኝ ነው፣ ሞራል እየሰጡኝ ነው። በዚህ አጋጣሚ አመስግንልኝ።
ስላበረታቱሽ በጣም አመሰግናለሁ። እኔም ስለጠየቁኝ ከልብ አመሰግናለሁ።
አዎ፣ ብዙ ሰዎች ያኔ ያንተ ነገር አሳስቧቸው እንደዚህ ምናምን ብዙ ብዙ ናቸው እንደዚህ የሚያወሩኝ። ከምን ደረሰ አመልሽልንም ወይ ምናምን ይሉ ነበር። ያው እንግዲህ እንደምታዩት አወል ደህና ነው፣ ግን በረራ አያውቅም ከ8 ወር ከ7 ወር በኋላ ምናምን እያለ ነው።
ተስፋ አድርገን ነበር፣ እንግዲህ አጠር ብሎናል። ኢንሻአላህ ግን ያው አላህ ከፈቀደው በቅርቡ ኢንሻአላህ እኛ እንግዲህ ተስፋ ከማድረግ ወደ ኋላ አንልም። ያው ተስፋ ያስቆርጣል ግን ያው ወሬው ማለት ነው።
አይዞህ እንግዲህ ተስፋ አይቆረጥም። አላህ አላችሁ፣ አላህ ይደርስላችኋል። እና እንግዲህ ትሰናበታቸው።
እሺ በቃ እንግዲህ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በያላችሁበት ሰላማችሁ ብዝት ብዝት ይበልልን። ያው በሰላም እንግዲህ እኔም ቪዲዮ ላይ ብቅ እንልና surprise
ዱአ አድርጉ በቪዲዮ እንድታዩት ማለት ነው ኢንሻአላህ።
እና ሰላማችሁ ይብዛ። እንግዲህ አዎ ሰላም ሁኑ፣ እነሱም ሰላም ሁኑ።
እሺ እደውልልሃለሁ። እሺ ከ3 ደቂቃ በኋላ bye። ያው እንግዲህ አወል ነገር አሳስቧችሁ ስትጠይቁኝ የነበራችሁት አወልን ያው በአካልም ባይሆን በድምጽ ሰማችሁት፣ ደስ እንደሚላችሁ እርግጠኛ ነኝ። እና በጣም አመሰግናለሁ። ያኔ አሳስቧችሁ ስለጠየቃችሁ ምናምን ከምንም በላይ እናመሰግናለን። እና የሆነ አወልን የሆነ ተንኮል ልሰራው ፈልጌ ነበረ። ምን ትሉኛላችሁ? በጣም ትልቅ ሳይሆን ትንሽ ቀለል ያለ prank ላደርገው ፈልጌያለሁ እና እንግዲህ ቀጣይ ቪዲዮ ይለቀቃል። አሁን እዚሁ ላይ ያለሁ ነው prank ማደርገው። አሁን ትንሽ ቆይቼ ደውልለትና የሆነ ሀሳብ አለኝ። ሀሳቡን አልነግራችሁም፣ ምክንያቱም ቀጣይ ታዩታላችሁ። Bye፣ ደህና ሁኑ።